ሰው የለም።
ደህና ናችሁ?
ይሉ አሉ። ደህና ዋሉ? ደህና ነው። ጠላ አለ እንዴ?
አዎ አለ።
እስቲ ይስጡና። ቸሮ ልብልሽ
ምን ግብጦ ይኖራል እናቴ?
አዎ አለ።
እስቲ ይስጡን እናቴ። እንግዲህ መቼም የበሰበሰ ዝናብ አይፈራም። መቼም ሰው ፊት ለፊት ሆነ ደግሞ እንግዲህ ሽጉጥ በይ አንቺ ሰው።
ሽጉጥ በይ ወደዛ።
ሽጉጥ አችን የማየው ነውሩ እኛ መንደር ነውሩ መከራ እናቴ። ሁሉም ሰው እየጠጣ እኛ መንደር መቼም እኔ እንዲሁ ያዝኩት እኔ ነኝ። ነገሩ ይከራል። አንቺ
እንደው ከባድ ነው። አሁን ሰው ይሄን እኮ አቱ እናቴ ከባድ ነው። እስቲ ከዚች ታች ቅመስ መጀመሪያ ባደሩ ወዳችን ገድን በል እስቲ።
አንቺ ፖዝ አድርጊውማ አንዴ ቴሌቪዥን ድምጽ።
አቱ ቅመሱ እስቲ።
እሺ።
እስቲ ቅመሱ ቅመሱ
እንብላይ። ከነልጣጭ በልቼው ግቢ ሌላ ቦታ ዘንግቼ ነው።
ችች እኮ እናቴ ወዲያ ስትመጣ እኮ ስትሰራ እችን የምታስቆርጥ እና እንደዚህ አይነት ሸጋ ናት።
እም። ኧረ በላ በላ
ይሄ ጠላ እንዴት ነው?
ሸጋ ጠላ ማፍረጫ።
ና ማን ገብቶ አስቆርስ።
ማፍረጫ አለ።
ጋሽሌን ከነሱ አስቆርስ።
እዚህ አለ በቃ ተው።
ሴት ናት።
ጠላ ነው እንዴ?
ሲጣፍጥ የእኛማ እኮ እና ነገር የለም።
አይ ስልክ ትጨናነቅ።
ሄሎ።
በነገራችን ላይ የእውነት አሁን ኮስተር ብለን ስናወራ ግብጦ እንዴት ነው? መቼ ነው አሁን እኛ አካባቢ ወደ ጉንደን አካባቢ ሰው ስለ አካባቢው አይደለም የሚያውቅ።
ችግር የለም ና።
ግብጦ እንደውም አሁን በየጠላ ቤት ውስጥ አለ እንጂ በፊት ባቄላ ይዘፈዘፍና የባቄላ ቦቆልት እሱ ነበረ በየጠላ ቤቱ። አሁን ግን በቀደም ሳየው የለም እንትኑ ቦቆልቱና ይሄ ግብጦ ነው የመጣ። ግን አሁን አሰራሩ የምጠይቀኝ እኔ አላውቀውም። በአብዛኛው ወደ ደንበጫ አካባቢ እንደውም የግብጦ አረቄ ምናምን አለ ይባላል። እውነት ነው?
እውነት ነው አለ አለ። እና የግብጦም እንዴት መሰለሽ ገበያ ይሸጣል።
አሳያት።
ከዚያ ትገዥና ቆልተሽ በነጯ በጣም ሳያት በጣም
ቆይ። ቦቀል ታሳያች።
ውይ እግዚአብሔር ይስጥልኝ። እነዚህ ድግ በይ የኔ አንጀታ ገፈር ልብላልሽ። ቸር ምሳ አላመጣችሁ ማርያምን። አዎ እንደዚህ ነው አመጣ ቦቀልት ብዬ ሳወራ አዎ እንደዚህ
አይደል? ቦቀል እናንተ
ያሳድግሽ ገብርኤል።
ያሳድግሽ የኔ እናት ማርያምን።
ያሳድግሽ
አፈር ልብላልሽ። አንቺ በቀሉ ምን ትላሉ?
ዝቅ ብለሽ
ይቦቀልታል።
እና
እና ቆልተሽ በስሷ በቀጭኑ በእንትኑ በጥሬው ትቆይና በጣም ሳያር ከዛ 4 ቀን ይነከራል።
ምንድን ነው?
እሺ።
4 ቀን 5 ቀን።
መጀመሪያ እንደ እንትን ነው ትገዢው፣ normal ትገዢውና አዎ አዎ እንደ ሌላው እንደ ስንዴ እንደ ማሽላ እንደ ምናምን ነው።
በሳህን ተሰፍሮ ገበኛ እንደምንገዛ። እናቴ እንዴት እስከ ዛሬ ሳያውቁት?
ምን ማርያምን አላውቀውም። ይሄ እኮ
ኧረ ታክ ነው የሚያደርግ የማርና የግፉ ትንኝ አይመልስም።
ትንኝ ምንድን ነው? ኧረ እንትን ነው ኃይለኛ ነው አረቄው ትንታ።
ኧረ እናቴ ተው እንጂ።
አይ እጅጌ አርጅቼ ነው።
እንዴት ነው አንድ ሀገር ተቀምጠን ይሄን ያህል
ውይ አይ ብዙም አዎ። እኔ አሁን ግብጦ ይኸው እንዳልኩሽ ነው ወደ ደንበጫ የደንበጫ አረቄ በግብጦ ነው የሚታወቀው እና ለዛ ነው ያው ከአካባቢ አካባቢ ይለያያል እኮ አይደለ?
ሲባል ነው የሚሰሙት።
ልክ እንደዛ የማናውቀው ነገር ያው እንጂ ግብጦ እንዴት እንደሚዘፈዘፍ እንዴት እንደሚሰራውን እኔ መብራን በምታውቅ አላውቅም። ስሪ ብትኝ አላውቅም። ለዛ ነው
አይ ያለኝ ዘንድ ሰለ ታወቀ።
ይሰፈራል፣ ይቆላል። ከዛ ስንት ቀን ይዘፈዘፋል?
ይሸጣል። ሳህኑ ሁሉ ስንት ስንት እንደሚሸጥ ረሱት። እኛ እናበቅል ነበር።
እሺ እናት
ነገር እየሰራሁ
ማርያምን እንደሆነ
ተነክሮ ውሃ ውስጥ ተነክሮ ከዚያ አንጥቶ ሸጋው ነው። ይሄ ደግሞ ጨው አሻዋ አለበት።
አሻዋ ደግሞ ቃሪያው
ሽንኩርትም ይደረግበታል። ዘይትም ይደረግበታል። እናቴ
ምንድን ነው?
እሺ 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 ሙሽራይት እሺ ሙሽራ መስለሻል ብዬ ነው። ሙሽራይት እሺ
እናቴ አሁን እንደው ሊያስለፈልጉ ነው እንጂ አላውቀውም ነው።
እንደው ሙች ሙች እንደው እጅሽ ይጣለኝ የበላሁበት እጅሽ ይጣለኝ።
እንደው እዚህ ጠላ ቤት እኮ መምጣት አለብን ሌላ ቀን።
እንመጣለን። አሁን ቦታውን
እንደዚህ እያልን እንመጣለን።
እኔማ እኔ ብዬሽ እኮ አሁን እንትኑ እንየውና እንደ ቦታዋን መርጠን ደግሞ ከተማ እንደሌለ ያለን ሽሮ ላይ ብለን ኑሮ ከልብ ያለው ይመጣች
ስፈራ ሰውን አልፈራ።
አበሻ ማቆየት ፈልጎ
ከተማ ጠላ እንዲሁ እንደዚህ አይነት ጠላ ሸጋ ነው።
ከጠላ ይህች ናት እኮ ያደረገችው። ከጠላ ማነው የማን ማነው የሚባል ይሄ ጠላ ቤት?
አበሻ መኮንን።
አበሻ መኮንን ነው። እዚህ አካባቢ መለየው ምንድን ነው? እኛ ሩቅ ሀገር ምን እንደሆነ
የጋሽ ንብረት ወፍጮ ጎን ንብረት
ንብረት ወፍጮ ቤት ነው።
ጎን ነው።
አፈር ልብላ እዛው ነው ስናስፈጭም እንመጣለን።
እንመጣለን።
እንመጣለን። አሁን እናንተማ ሌላም ሰው እንዲመጣ አሁን ይህችን ምልክቷን ይዞ
እንደኛ አይነት ጠላ ያለ አልመሰለኝም።
እኔማ ባለፈው ሌማት ተጠርቼ ጠላ አልቆብኝ ይኸውልሽ ስንጨዋለን ስንጨዋለን አሁንም ልወታ ውሃ ውሃ የሚለውን እልሻለሁ ገዝቼ እንዲህ ያለ ቢኖር መኖርን ባውቅማ እዚህ መጥቼ ሲባል ማርያም ቆንጆ ጠላ ነው።
ኧረ ማርያም ማርያም አዎ።
የእውነት በሉ እንግዲህ ጠጣጡና ጠጣጭና ነው አንድ እርሱ አንድ አንቺ
ያውቁኛል። ቤት አልጠጣም። እንደው ግን ይሄ ጠላ
አርበሽ ጠጪ።
እየዛቁ ነው። ዛቁ ዛቁ ነው ያደርሶታል። ሽንት እናቴ እዚህ ከተማ እኮ እንዳይሰቅም
እንግዲህ እና ከተማ የሆነ እንደው ሳጋ ይትፎት ያልሰምቼው እዚህ የሰጠኝን ደግሞ
እሱ የሰሙ እንደው እሱ የሰሙ እንደው ይገለኛል። እንዲህ ናቸው ይስቃሉ። እንደው እንትን እንዳትሏቸው
አይ ምን ይደረግ መቼስ አንዴ ገብተናል፣
ጨዋታ ብለውት እኮ ነው።
ችግር የለም ችግር የለም።
ጨዋታ ብለውት ነው።
አንዴ ገብተናል።
ጠላ ቤት ሳቅ ጨዋታ ጥሩ ነው።
ዋ እናቴ ይህን የመሰለ ጠላ እየተጠጣ
ይሄ እንኳን ሳቅ እናቴ ሌላ ያደርጋል።
አይ ጎጃም ጠላ የታወቀ ነው።
አዎ ይታወቃል።
አዎ ግብጦም እንዳ
ጎጃም ማር ጠላ፣ ኧረ ስንቱ ጎጃም የማያፈራው ነገር የለም።
እኔ ቆንጆ ውስስ አዎ እኔ ሽግ
አዎ አንቺ እናቴ ኧረ ተው። አይ ሙሽራ ናት ብለው ነው የለ
መድኃኒዓለም ይቅር በሉኝ እንግዲህ
አዲስ አድርገውኝ መተው ይጫወቱብኛል።
እኮ አይደለም እናቴ ራብ የኔ ራብ አይደለም። አንቺም እንዲህ አይነት ጠላ ማድረግ ነው ብዬ ነው እንግዲህ ሙያሽ እናየዋለን።
ኧረ እናቴ ኧረ አሳያችኋለሁ፣ ይሄንም አሳያችኋለሁ። ያው ብዙም እንደው ተጠሪ አልደፍርም፣ ግን ባሌ ይወዳል እሱ ያውቁት ወንድ
እንዴ መቼስ ወንድ ካልጠጣ ያው ወኔ የለው።
ኧረ ኡፍ እናቴ ዛሬ እኮ እናቴ ኧረ መሸ።
ጋሽ አይዞህ።
እዚያ እኮ ዘር ላቀብል ነው እጅ
እንግዲህ
ትምህርቱ ተዘጋ።
ትምህርት እንግዲህ ይከፈታል።
መሻለሽ ከጠጣው እንጂ መቼስ አንድ ገብተናል። አሁን ከተማ መሸታ ጠጡ መበለች ነው ይቅር እንጠጣው እንጂ
ወር ከ15 ቀን ሳይኖር አይቀርም።
እንደው መጓዣ
አሁን እኮ እናንተ ሀገራችን ውስጥ ነው እኮ ብዙ የማናውቃቸው እኮ አሉ።
ጉዳይ ነው አሁን።
ልብስ እንዴት ነው?
በዚያ ዙሪያችን
ሸጋ አምሮብሽ
አሁንማ በአስፋልት ነው።
ሸጋ ሆነሽ እሱ ነው የገዛልሽ፣ ባልሽ ነው የገዛልሽ።
በአስፋልት
በጣም ትጎዳለህ፣ ትጎዳለህ መንገዱ።
እ? ኧረ ይህ ተውማ።
እንጂ 500
እንደው መኪና ቁጥሩ ቢበዛም ብስክሌት
ሸጋ አምሮብሽ። አሁን ጠጭና እንሂድ እንግዲህ ሌላ ጊዜ ደግሞ እንመጣለን። አሁን
ብስክሌት ነው ይሻላል።
ከባድ ነው።
አሁን እኔ ማርያምን የእውነት ራሱ እኮ ጎጃም ኑሬ ብዙ አሰራር አላውቅም ብል ብዙ ሰው ላያምነኝ ይችላል።
ወደ
እኛ ባልነው አልሆነ።
ግን አካባቢ አካባቢ የተለያየ አካባቢ አለ።
አዎ
ወደኛ እንደው ሰምተሽ ከሆነ ወደ ጉንዴን ሞጣ መስመር ምናምን የለም።
እግዚአብሔር ባለው ነው እንጂ ባልነው አይሆንም። እሱ ፈጣሪ ነው።
እኔ አልሰማሁም። ዛሬ መስማቴ ነው።
አይ ጋሼ ባሰብነው ሳይሆን ሁሉ ነገር
የለም ብዙም። አሁን እንደውም አልኩሽ በቀደም ጠላ ቤት ስገባ የእውነት ራሱ እንደ ሀቁ በጣም ብዙ ሰው ያን ባቄላውን ትቶ ይሄንን አድርጎ እና አሪፍ ነው ማርያም።
እሱ በፈቀደው ነው።
12 ዓመት እኮ ተቀምጫለሁ።
ወደኛ አካባቢ አዎ።
12 ዓመት ምንም ስራ ሳልይዝ
ቆንጆ እኮ ነው።
ውሸት
ያው
ማርያም አረቄው ደግሞ አሉ
ወደዚህ ሙያ ሳልገባ አንዳንድ ነገር ሞክሬያለሁ። በእርግጥ በግልም በምንም
እኔ ቀምሼ አላውቅም እንጂ
የማይቀር አለ። የዕለት የጉርስ
ቴክኒክ ቴክኒክ ረዳት፣ ጋራዥ
እንኳን የሚያደርግ
ጠላው ሸጋ ሸጋ ጠላ ነው።
ያላየሁት ነገር
ኧረ ጠላው ይለያል። የምር ማርያምን የምሬ ነው። አሪፍ ጠላ።
ዞሮ መቼም እንግዲህ
እ? ምንድን ነው?
እንግዲህ እንጠጣጣና
ለማን ነው ሚጣ?
ድገም እንጂ አንተ መቼ ጉድሽ እኮ አንቺ እውነትም አትጠጪም። እውነት አትጠጪም። እንዲሁ ማርያም
ሙሉቀን
ልንጠጣ ገብተን እንጂ ተይው።
አቶ አማኒ ጨምርላቸው።
ጠጣ
አታርግ አንተ።
የማይባል ነገር ብለሽ
መቼ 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 ይጠጣል አይጠጣም ብዬ ነው።
አይደለም ይሄ እየሳቅን ምናምን ያወራን
ይሄ ምን ይሉት ነው? Original ነው እኮ ምንም ያልኩ የማልችለውን አልችልም እንደምል ደግሞ
እኔማ የምሬን ነው የሰራው።
ይበዛል ማለት ነው።
የማልችለውን አልችልም፣ ማላውቀውን አላውቅም። ዓለም ያገኛል ገባሽ?
እናቴ ኧረ እጃችንን በላን እኮ።
እስኪ ማርያም ወረድንበት።
ያዙ እስኪ አባቴ ያዙ።
እኔስ ልቆይ ብዬ ነው።
ኧረ ያዙ።
ያዙ።
እኔ ልቆይ ብዬ ነው። እውነት ተይው ተይው፣ ጾም ነው ብለን ነው
እናቴ ያዙ።
እስካሁን
እስካሁን እየጾምኩ ብያለሁ። ዛሬ ዓርብ ነው፣
ያው አለ።
ችግር የለም።
ይሄንኛ ነገር እናቴ
8 ነው።
ወየ
እስከ 12 ነው ጾም። እስከ 12 ጾም ነው።
እስከ 12።
ለእኛም እንዲህ ጸልዩልን ጋሽዬ።
እሺ፣ ችግር የለም።
8 ሰዓት አይሆንም ይሆን?
አሁን 8 ሰዓት ነው።
እንደው ይህቺ ጀንበሬቱ ተደብቃ አላየነውም እኮ እኛ።
ቀለቢ ደግሞ
መሽቷል።
ሩቅ ነን፣ አፋችን ሽረ ነው
እዚህ አፋችን ሻሮ
እናንተማ መንገደኛ ናችሁ።
ከሩቅ ሀገር ነበር የመጣ።
መንገደኛ ናችሁ።
እንደው ይቅር ይበለን እንደው።
ድጋሚ አለ ቢደግሙኝ አንቺ ሳልጠጣሽ እኔማ ናፍቆኝ ነው የምመጣው እናቴ። ሩቅ ሩቅ ጠጪ እንጂ ለእኔ ይድገሙኝ ሌላ ሰው
ደስ አይልም።
ትዬ የለችም ጠላ አትደግም።
እራት
በጀሪካን እየሄዳለሁ ካላለቀስ በደንብ እያየበድ
በጀሪካን ይወስዳሉ ይወስዳሉ።
እውነቴን ነው።
እሷ ጠላ እናቴ 10 ብንጠጣማ ያምራል።
ገዥ ጠላ ነው
እኔ ሌላ ምልክት ባየሁበት አልገባም። ዞሮ
አይደል? በስመ አብ። አዎ ደስ የሚል ጠላ በቃ ማርያምን።
የፈልገው ጠጣ።
ቆንጆ ነው ማርያም ይለያል።
አበሻ አበሻ ነይ አንድ ጊዜ።
በደንብ አበሻ
አበሻ መኮንን።
አሁን እዚህ አካባቢ ሰው መጥቶ ቢፈልግ ይሄ ልዩ እንደው ስሙ ምንድን ነው?
ንብረት ወፍጮ ቤት ምንድን ነው ቶርኖ ቤቱ አካባቢ አለ።
ንብረት ወፍጮ
እንትና
የታወቀ ነው?
ቤቱ ላይ ነው።
የታወቀ ነው?
ታገለ ቆራሪዮ
ታደለ
እሺ፣ ታገለ ቆራዲዮ
ማርሲላስ አካባቢ
በማርሲላስ ቀጥታ መስመር ሲሄዱ
ቀጥታ ወደዚህ
አሁን እንግዲህ እኛ ቤተሰቦች እየመጡ ይጠጣሉ ብዬ አስባለሁ።
ይጠጣሉ። ይሄ ጠላ ኧረ እኔም ጠጣ እመጣለሁ እናቴ እንመጣለን አብረን
አንቺም ጠጪ። ማርያም ወይ እኮ እመጣለሁ። እሱስ መምጣት አይቀርም።
እመጣለሁ። ይሄ ጠላ እንዴት ነው
ሸጋ ጠላ ነው።
ማልወደውን ዛሬ ስቀምስ ባብዬ ብትል
ና እንጂ ግባ።
ወልደጃር አንገቱን እቅፍ
እና ቢሆን ግባ እንጂ
ታስመታው እናቴ።
ቅዳላት እንጂ ቅጂ ጠላ።
ጠላ ይጨምሩ ተብሎ ይጨምር ብለው
ይጨምር ተብሎ አንቺ ዘና ብለሽ አሁን original አትጨናነቂ። አይ አዲስ ሙሽራ መሆን አንድ ያግብቶሻል ባልሽ አይፈታሽም። እንግዲህ አርፈሽ ጠጪ። አገባሽ እኮ
እናቴ ሰው
ተጨናንቃለች ሞት።
ምን ይሉኛል?
ኧረ ወዲያ አይ ተይው፣ ውስጥሽን እያማሩማ እንዳይቀር
ይሻላል እንዲያስ እውነቱን ይሄን የመሰለ ጠላ መቼ ያየው ነበር ባንዴ ባኖሮ
ነገርሽልኝ አበሻ።
እና እኔ
እሱ እኮ ነው ያስገቡኝ።
እንዴ አልፎልሽ እንዴ ቦምብ የመሰለ ጠላ።
አቤት።
እነሱን እያየን ነው።
ከብቶች እንዴት ናቸው
ደህና ናቸው። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ያሉት?
አሉ ይመስገን።
ችግር የለም።
ልዘጋው ነው።
አላወኩም።
ዝጊው አንቺ።
መጨረሻ
አይ ያችን ቦታ ሰጣችኋታል ደህና።
በር ናቲ እንግዲህ በቃ ስትሰጡን እንሂድ።
በሩ አንቺ ዝጊው እስኪ። እንደዚህ በሉ ደህና ዋሉ ደህና ዋሉ።
ያንቺ ቤት ነው ያንቺ ቤት ነው።
እግዚአብሔር ያክብርልን። እዚህ ጠላ ቤት መምጣት ለምትፈልጉ በጣም ቆንጆ ጠላ ነው። ደብረ ማርቆስ ማለት ነው፣ ወይም ማርቆስ አድራሻ ነው።
ጎጃም ደብረ ማርቆስ
ንብረት ወፍጮ አበሻ
እዚህ አካባቢ
ቀበሌ 1 ጽሕፈት ቤቱ አካባቢ ንብረት ወፍጮ ቤት ፊት ለፊት ይገኛል። ይህ ጠላ ቤት የእውነት በጣም ያምራል። እኔ እዚህ እየኖርኩኝ አላውቀውም ነበር።
ውይ በጣም
ዛሬ ግን ሳየው እጅግ በጣም ተደስቻለሁ። ማርያምን እውነቴን ነው የምነግራችሁ፣ በጣም ነው የሚያምረው። ደብረ ማርቆስ ነዋሪ የሆናችሁ ወይም ለእንግድነት የምትመጡ እዚህ መጣችሁ ብታዩትና ብትመሰክሩ በጣም ደስ ይለናል።
በነገራችን ላይ ሙሊቱ መቼ መቼ ነው?
ዓርብ፣ ሰኞ።
ሙሊቱ መቼ ነው? ዓርብና ሰኞ ነው።
አዎ፣ ከሳምንት ሁለት ጊዜ።
ዓርብና ሰኞ ከሳምንት ሁለት ቀን።
አርብና ሰኞ ብትመጡ ንብረት ወፍጮ ቤት አካባቢ ስሟ ራሱ
ሀበሻ መኮንን።
ሀበሻ መኮንን።
ደስ የሚል ስም ነው። በነገራችን
ደስ ይላል።